መስፈርቱ ምንድን ነው ስል ብለን ስናነሳ አንዱ ንጽህናን ነው። በንጽህና በድንግልና ጸንቶ የመቆየት የመኖር ነው። ነገር ግን ንጽህናቸውን ላልጠበቁስ አንዳንዴ ምን ይፈጠራል? በቤት እንዲሁ ምዕመናን የሚያዩትና የሚያነሷቸው ጥያቄዎች አሉ። በሰፈር ውስጥ፣ በአካባቢ፣ በስራ ቦታ ማንነታችን ይታወቃል ባለው ሂደት ላይ። ስለዚህ ክብረ ንጽህናቸውን ሳይጠብቁ አንዳንዴ እንደውም እርግዝና እየታየባቸው ስርዓት የሚፈጸምበት ሁኔታ አለ። እንዲሁም ደግሞ ልጆች ኖሯቸው ቁርባን ስርዓት የሚፈጸምላቸው አሉ። ከዛ በኋላ ምንድነው ከጋብቻቸው በኋላ ባለው ሂደት ላይ ልጅ ሲወልዱ እንትን ሲሉ እንዴ እንደዚህ ነው እንዴ ተብሎ ሰው የመደንገጥ ምናምን ነገሮች አሉ። እና ብዙ ጊዜ ብዙ ሰው እንዲህ አይነት ጥያቄዎችን ያነሳል። ስለዚህ እንዲህ አይነት ሂደቶች ውስጥ ያሉ ንጽህናቸውን ላልጠበቁና ለወደቁ ቤተክርስቲያን የምታስተናግድበት ስርዓት አላት ወይ?
ይሄ እንዴት ይፈጸማል? በመጀመሪያ ደረጃ እንደው ቅድም ያላየነው ነገር አለ። ምን አለ መሰለህ፣ መጀመሪያ ተጋቢዎቹ እንደነገርኩህ ቤተክርስቲያን አንተም አንስታታል፣ ስንዱ እመቤት ናት ማለት ይህ ጎደለባት የማይባል ሁሉ ስርዓቱ ነገር የተሟላላት ናትና በመጀመሪያ ተጋቢዎቹ ወንዱም ሆነ ሴቷ ምንም አይነት ጋብቻ እንዳልፈጸሙ አንደኛ፣ ሁለተኛ ከጋብቻው በተጨማሪም ደግሞ ምናልባትም ድንገተኛና ደግሞ ዝም ብሎ መሰናክል ያልገጠማቸው መሆኑና ራሳቸውን የጠበቁ መሆኑ አንደኛ በሽማግሌዎች ምስክር አለ። ሁለተኛ ደግሞ መምህረ ንስሐ ራሱ መስካሪ ነው ማለት ነው። ምናልባትም እነዚህ ሰዎች እኮ ወይም ወንዱም ሳያገባ ሴቷም ሳታገባ እንቅፋት ቢገጥማቸው፣ ክብረ ንጽሕና ቢጎልባቸው ወይንም ከድንግልና ቢሰነካከሉ እነዚህ ሰዎች መቼም ዝም ብለው አይቀመጡ፣ ንስሐ መግባት አለባቸው ማለት ነው። ስለዚህ ንስሐ ከገቡ ደግሞ እነዚህ ሰዎች በንስሐ መልኩ የሚፈጸምላቸው ስርዓት አለ። በሁለተኛው በተነሳያንና ወይንም ማዕሰባን ተብሎ በዚያ መልኩ የሚፈጸም ስርዓት አለ ማለት ነው። ስለዚህ እንዲያው ራሳቸው አውቀው ራሳቸውን ደብቀው ደናግላን ሳይሆኑ ሁለቱም እኛ ምንም የምናውቀው ነገር የለም ብለው ራሳቸውን ከመምህረ ንስሐቸው ደብቀው በዚህ መልኩ እንግዲህ ሰው መቼም መረጃው አንደኛ አንደበት ነው፣ ሁለተኛ ደግሞ አፋዊ እይታ ነው እና በዚህ መልኩ መምህረ ንስሐም የነገሩትን ተቀብሎ ንጹሐን ናቸው ደናግላን ናቸው ብሎ ካቀረባቸው ብቁ ናቸው ብሎ ከመሰከረላቸው በዚህ መልኩ በዚህ ስህተት ተፈጥሯል ማለት ነው። ስህተቱ ማን ላይ ነው? ሁለቱ ተጋቢዎች ላይ ስህተት አለ ማለት ነው። ሁለቱ ተጋቢዎች ላይ ስህተት አለ። እነዚህ ምስጢራተ ቤተክርስቲያንን አፋልሰዋልና ሕገ እግዚአብሔርን ጥሰዋልና እነዚህ ሰዎች ይቀጣሉ። ይቀጣሉ ስንል እግዚአብሔር ይፈርድባቸዋል ማለት ነው። ማለትም ወይንም በንስሐ እስካልተመለሱ ድረስ እንዲያውም ምንድነው ወንጌል ላይ እኮ ጌታችን ኢየሱስ ክርስቶስ በሰው ፊት ያመነኝ በአባቴ ፊት አምነዋለሁ አይደል? በሰው ፊት የካደኝ በአባቴ ፊት እና በመላእክት ፊት እክደዋለሁ ብሎ ያ ማለት ምን ማለት ነው? እንግዲህ ሰው እንደነገርኩ አፋዊን ነው የሚያይ፣ እግዚአብሔር ግን የሚመለከት ከውስጥ ነው። እግዚአብሔር መመልከት ሲጀምር ከውስጥ ነው የሚጀምረውና እግዚአብሔር የሚያውቀውን ነገር እግዚአብሔር እንደሚያውቅባቸው እያወቁ በእግዚአብሔር ፊት ንጹሐን ሳይሆኑ ንጹሐን ነን፣ ደናግላን ሳይሆኑ ደናግላን ድንግሎች ነን ወይንም ያወቅነው ነገር የለም ብለው ራሳቸውን ደብቀው እንደዚህ አይነት ስህተት ቢፈጠር ተጠያቂዎች ራሳቸው ናቸው። አንደኛው ማለት ነው። ሁለተኛ በቸልተኝነት ደግሞ የሚፈጸም ነገር ካለ፣ በቸልተኝነት ስንል መምህረ ንስሐው እውቅና ኑሮት ይህንን ነገር በቸልተኝነት ያደረገው ከሆነ በስህተት ተፈጽሟል። ትልቁን ድርሻ ደግሞ በስህተትና በድፍረት ያደረገው ካህኑ ተጠያቂ ነው ማለት ነው። እያወቀ ንጹሐን እንዳይደሉ ወይንም በሴቷ በኩል ወይንም በወንዱ በኩል ስህተት እንዳለ እያወቀ ይሄ ነገር እውቅና ካለው ትልቁን ድርሻ አንደኛ የአዋቂ አጥፊ ነው፣ ሁለተኛ ደግሞ ደፍሮ አደፋፍሯልና ዋናውን ትልቁን ድርሻ የሚወስደው አውቆ ያላጋለጠውና ከስርዓት ውጭ ስርዓት የፈጸሙ አካል ካህንም ይሁን ኤጲስቆጶስም ይሁን ምንም ይሁን ይጠየቃል ማለት ነው። በእግዚአብሔር ዘንድ ሁሉም አንድ ነውና ስልጣን ራሱን የቻለ ነው። በእግዚአብሔር ዘንድ ግን ሁሉም አንድ ነው። ከዚያ እንዲያውም የአዋቂ አጥፊ የበለጠ ይቀጣል ማለት አይደለም። ሉቃስ 12 ላይ ያለው ቃል አለ። ለገብር ዘያአምር ፈቃደ እግዚኡ ወኢይገብሮ ብዙ መቅሰፍት፣ የጌታውን ትእዛዝ ሕግ መመሪያ አውቆ የማይፈጽም እሱ ትልቅ ቅጣት አለበት።
ሳያውቅ ደግሞ ያላዋቂ አጥፊ ደግሞ መቀጣት ባለበት ይቀጣል። ቅጣት አይቀርለትም። ነገር ግን የአዋቂ አጥፊና ያላዋቂ አጥፊ ሁለቱ በስጋዊ ዳኝነትም ስናያቸው እኩል አይፈረድባቸውም እና በዚህ መልኩ ነው የሚፈጸመው። አንዳንድ ጊዜ ሌላ ግን ምናልባትም አንዳንድ ጊዜ ጋብቻ የማይደገም አንድ ብቻ ያለ ምክንያት ምናልባትም ሞት ከሆነ፣ እንደገና ደግሞ ይሄ የዝሙት ኃጢአት በዚህ ምክንያት ከሆነ፣ እንግዲህ ጋብቻ ከሚፈርስባቸው ምክንያቶች አንደኛው ሞት ነው። ሁለተኛ ዝሙት ነው ማለት ነው። ስለዚህ በሞት አንደኛው አካል ቢቀድምና ቢለይ ያኛው አካል የቀረው አካል አራቱ ባህሪያት ባይስማሙለት ፈቃደ ስጋ ቢያስቸግረው ይህ ሰው ዝም ብሎ ልክ ቅዱስ ጳውሎስም እንደተናገረው በስሜት ወይንም በሐልዮ ከመጎዳት ማግባት ይሻላል ብሎ እንደተናገረው፣ ስለዚህ ይህ ሰው ምን መሆን አለበት ማለት ነው። ለዚህ ሰው ደግሞ ቤተክርስቲያን በጸሎተ ንስሐ አድርሳ በቅዱስ ቁርባን ሁለተኛ ጋብቻ ቤተክርስቲያን ትፈቅዳለች። የሚፈቀድ ጋብቻ አንድ ነው። ያ ግን ወደ ሁለተኛ የሚሸጋገርበት ምናልባትም ሰውየው አቅሙ ራሱን ጠብቆ መኖር የሚያቀተው ከሆነ፣ ለዝሙት የሚዳርገው ከሆነ ይሄ ሰው እንደገና አሁንም በቁርባን ያገባል ማለት ነው። እና ምናልባት በቁርባን ተጋብተው እንደው በስርዓተ ተክሊል የተጋባቸው መስለው እንደዚህ ይህንን አይነት በዚህ መልኩ የሚያስቡ ሰዎች ካሉ ይህንን ማጣራትና ለይቶ ማወቅ ተገቢ ነው። ቤተክርስቲያን በስርዓተ ተክሊል መጋባት የማይችሉትንና ተክሊል ሊፈጸምላቸው የማይችሉ ልጆቿን በስርዓተ ቁርባን ማጋባት እንደምትችልና እንዲህ አይነት ሁለት አይነት ስርዓት እንዳለ ይሄንን ማወቁ ተገቢ ነው ማለት ነው።
ምናልባት ከጋብቻ በፊት ወድቀው ከሆነ፣ ንጽህናቸውን ሳይጠብቁ ቀርተው ከሆነ ቤተክርስቲያን ለነዛ የምትፈጽም ለድንግልናቸው ንጽህናቸው ለጠበቁት የምትፈጽመው ስርዓት እንዳለ ሆኖ እነዚህኞቹ ደግሞ በንስሐ አባታቸው በኩል ቀኖናቸውን ወስደው በቁርባን ጋብቻቸውን የሚፈጽሙበት ሂደት እንዳለ ያነሳ ነው ማለት ነው። እንበልና ከሁለት አንዱ ንጽህናቸውን ባይጠብቁ ወይ እሱ ወይ እሷ።
አሁን ከሁለቱ አንዱ ክብረ ንጽህናውን ያልጠበቀ ቢሆን፣ የተሰነካከለ ቢሆን ብለን እናዘው። አንደኛው አካል ደግሞ ራሱን ጠብቆ ክብረ ንጽህናውን ጠብቆ የኖረ አካል፣ እነዚህ ሁለቱ እንዳጋጣሚ ሆኖ ተስማምተው ወደ አንድነት ለመምጣትና በስርዓት አንድ ለመሆን ቢስማሙ ወይንም ለመጋባት ፈቃደኞች ቢሆኑ ነው። እነዚህ ሰዎች ቤተክርስቲያን እነዚህን ሁለቱን የተለያየ ማዕረግ ያላቸው፣ ማዕረግ ማለት እንግዲህ አንደኛው ክብረ ንጽህና አለው ማለት ነው። አንደኛው አካል ደግሞ የለውም ማለት ነው። ስለዚህ እነዚህን የተለያየ ማዕረግ ያላቸውን ቤተክርስቲያን እንዴት አድርጋ ታስተናግዳለች የሚል ጥያቄ ነው። ጥሩ ጥያቄ ነው። መነሳትም ያለበት ጥያቄ ነው። ብዙ ጊዜ እንደዚህ አይነት ይፈጸማል ማለት ነው። እንግዲህ ይህንን ስንመለከት ያኛው ራሱን ሳይደብቅ ማንነቱን ግልጥ አድርጎ ነው የቀረበው። ስለዚህ ያ ለስርዓተ ተክሊል የማይበቃ እንደሆነ ለራሱም ለዚያ ለትዳር አጋሩም ወይንም ወደፊት የትዳር አጋር ለምትሆነውም ወይንም ለትዳር አጋር የሚሆናትም ግልጽ አድርገው ነው የቀረቡት ማለት ነው። በእነሱ በኩል ግልጸኝነት እስካለ ድረስ ቤተክርስቲያን ደግሞ ግልጽ የሆነ ስርዓት አላት ማለት እሱ ምንድነው እንግዲህ ይህንን ስናነሳ በስርዓተ ማዕስባን የምታጋባቸው ቤተክርስቲያን ማለት ምን ማለት ነው? የስርዓተ ተክሊሉ ቀርቶ በስርዓተ ቁርባን ማለት ነው፣ በተነሳያን ማለት ነው። ስለዚህ ያኛው አንደኛው ወገን ክብረ ንጽህናውን ጠብቆ የኖረው አካልስ እንዴት ራሱን ጠብቆ እስከኖረ ድረስ ራሱን እስካላጎደፈ ወይም ክብረ ንጽህናውን እስካላጎደፈ ድረስ እንዴት በስርዓተ ቁርባን ወይንም በማስባን ደረጃ ሊያገባ ይችላል የሚል ጥያቄ ሊነሳ ይችላል። እንግዲህ ያኛው መጀመሪያ ከዚያኛው ጋር ለመዋሃድ ወይንም ለመጣመር ተስማምቷል አይደለ? ያኛው አካል ራሱን እስካልደበቀ ድረስ አይ እኔ ከዚህ ቀድሞ የማውቃት ወይንም የማውቀው አለ ብሎ እስከቀረበ ድረስ ያኛውን ነውር እንደ ነውር ካልቆጠረበት ይህም ደግሞ እሱ ክብረ ንጽህናው እግዚአብሔር ያውቀዋል ባጭሩ ማለት ነው። ይሄ ሰው ወይም ይቺ አካል ድንግል ናቸው። ነገር ግን ያኛውን አካል ከዚህኛው ጋር አጣምሮ ወይንም ከፍ አድርጎ እንትን ማለት ለምሳሌ እንዲያው በምሳሌ ልንገርህ፣ ካህኑ ወደ ታች ወርዶ የዲቁና ስራ ይሰራል አይደለም? ዲያቆን መሆን ይችላል። ዲያቆን ስለሆነ ግን ስርዓተ ቅስና ወይንም ስልጣነ ክህነቱ ተሽሯል ማለት አይደለም። ግልጽ ነው አይደለም? ስልጣነ ክህነቱ እንዳለ የዲቁና ስራ ይሰራል ማለት ነው። ዲያቆኑ ግን በዲቁና ማዕረግ ላይ እያለ የክህነት አገልግሎት መስጠት አይችልም። ተዳፍሮ እንኳ ቢገባ ኃጢአት ነው። ኃጢአትን ብቻ ሳይሆን ከማዕረጉም ይሻራል ማለት ነው። ራሱ ከዲቁናውም ራሱ ይወጣል ማለት ነው። ስለዚህ እንደዚህ ነው ማለት ነው። በዚህ መልኩ በስርዓተ ማዕሰባን ወይንም አግብተው የፈቱ ሰዎች በሚጋቡበት በስርዓተ ቁርባን ይጋባሉ ማለት ነው። ያኛውን አካል እስከወደደለት ድረስ በዚህ መልኩ ነው የሚፈጸመው። ያንን ስላደረገ ግን ክብረ ንጽሕና የለውም ማለት አይደለም። ይህንንም ራሱም ሊገነዘበው ይገባል። ብዙ ጊዜ ስህተቶች የሚፈጸሙ ምን አለ መሰለ፣ አንዳንድ ጊዜ ያ ማድረጉን ችግር የለውም ብሎ ካመነበት በኋላ ማለትም ራሱን ጠብቆ አለመኖሩን ከተቀበለው በኋላ እንደገና ግን በስርዓቱ ስርዓት አፈጻጽሙ ላይ ግን ሰው ይወቅልኝ ይረዳልኝ አይነት ነገር እንደገና ስርዓተ ለአንደኛው ስርዓተ ተክሊል ለአንደኛው ደግሞ አሁን ሰው የሚረዳው ተክሊል ማለት በዚህ በአክሊሉ ብቻ የሚለይ አድርጎ ነው የሚወስደው። ራሱ ስርዓቱ ሲፈጸም ድንግል እገሌ ድንግሉን እገሌን ለገሊት ድንግል ለአመተ ወይም ገብረ ስላሴ ልጃችን ገብረ ስላሴ ድንግሉን ገብረ ስላሴን ለወለተ ማርያም ለድንግሊቱ ለወለተ ማርያም እየተባለ ነው። እንግዲህ እዚህ ስርዓተ ተክሊል ሲፈጸም አንዱን አካል ልክ በዚህ መልኩ የምንፈጽም ከሆነ ድንግል ያልሆነውን ድንግል ነው እያል በእግዚአብሔር ፊት ልናቀርበው ልንመሰክርለት ነው። ይሄ ደግሞ ስህተት ነው የሚሆነው ማለት ነው። እነዚያን ግን በዚያ መልኩ ግን እንትን ሲባል ክብር ነው እንጂ የበለጠ ክብሩን ያጎለዋል እንጂ ድፍረት አይሆንም ማለት ነው። ስለዚህ በዚህ መልኩ ነው ሁለቱም ተስማምተው እስከመጡ ድረስ የአንደኛው ጉድለት የአንደኛውን ድክመት አንደኛው እስከተቀበለው ድረስ እዚህ ጋር ስርዓቱን በዚህ መልኩ ባለመለያየት በዚህ መልኩ ይፈጸማል ማለት ነው። እኔም እንዲያው እዚህ ላይ ብዙ ያየኋቸውን የታዘብኳቸው ነገሮች አሉ። ለምሳሌ አንዱ ራሱን የጠበቀ ሆኖ አንደኛው አካል ደግሞ ያልጠበቀ ሲሆን ለዚያኛው ካባ ብቻ ማልበስ፣ ለዚያኛው ደግሞ ይህንን ቆቡን ብቻ ማድረግ። እሺ ስርዓቱስ እንዴት ተፈጸመ ነው ዋናው ትልቁ ነገር። ስርዓቱ ከመጀመሪያ ጀምሮ ያ የሚፈጸመው የሚጸለየው ጸሎት እንዴት ተብሎ ተፈጸመ ነው። ያኛውን ድንግል እያልን የምንጸልየው ከሆነ አሁን ስርዓቱ ላይ ዋናው እንጂ ይሄኛው በስርዓቱ ሂደት መፈጸሚያ ነው ማለት ነው። ምልክት ነው ማለት ነው። አርማ ነው ማለት ነው። የድንግልናቸው አርማ ነው ማለት ነው። ስለዚህ በዚህ መልኩ ነው መሆን ያለበት። ማንነቱን ጉድለቱን እንደሙሉ አድርጎ እስከተቀበለው ድረስ የስርዓቱን አፈጻጸምም ሊቀበል ይገባዋል ነው። ስለዚህ ልክ እንደ ማዕሰባን በማዕሰባን በዚያ መልኩ በስርዓተ ቁርባን ይጋባሉ ማለት ነው።
አሁን እንዳነሱት እንግዲህ ስርዓቱ እንዴት ይፈጸማል ነው። አሁን እንትን ቢሉ አንዱ ያየናቸው አሉ ወይ እሷ አክሊል አድርጋ እሱ ሳያደርግ ወይ እሷ አድርጎ እሷ ሳታደርግ፣ ብዙ ጊዜ እህቶቻችን አድርገው ወንዶቹ ሳያደርጉ ነው የምናየው። ምንድነው ብዙ ከኋላ የሚያነሱት እንትኖች፣ አንዳንዶች ደግሞ መሸፈን አለብኝ እርሱን መሸፈን አለብኝ ወይም እሷን መሸፈን አለብኝ ብለው እንዳሉት ወደ ቁርባኑ የሚሄዱ አሉ። ሁለቱም ማለት ነው። ወደዛ ሄደው እንትን የሚሉ አሉ። ግን ምንድነው ስርዓቱ እንዴት ይፈጸማል? አሁንም ግልጽ እንዲሆን ነው፣ ጥያቄዎች ሊነሱ ስለሚችሉ ማለት ነው። ምንድነው ተቀበለ፣ ራሱን ግልጽ አድርገ አልዋሸም፣ እግዚአብሔር መንፈስ ቅዱስንም እሷንም አልዋሸም አልዋሸችም፣ ግልጽ አድርገው መጡ። ከዛ በኋላ ስርዓቱ ሲፈጸም ደግሞ ራሳቸው አንዳንድ ጊዜ እሷ ይገባታል ታድርግ እኔ ይቅርብኝ የሚሉም ወንድሞችም ገጥመውኛል፣ አይቻለሁኝም፣ እህቶችም ገጥመውኛል። ቤተሰብ ይጠብቃል። ቤተሰብ ያሳደገበትን መንገድ ያውቃል። አንዳንዴ ምንድነው ሊሆን የሚችለው ወደዚህ የሚያስደነግጥም ነገሮች አሉ። ቤተሰብም ደግሞ እንዴት ልጄ ብሎም የሚጠራጠርበት ልጁ የሚጠራጠርበት ምክንያቱም እንዴት አድርጎ እንዳሳደገ ስለሚያውቅ ማለት ነው። ወደ ቁርባኑ ስርዓት ከሄዱ እሷ ክብሯን ንጽህናዋን መጠበቋን እሷና እግዚአብሔር ነው የሚያውቁት፣ ወይም እሱም እንደዛው። ስለዚህ ያ አክሊሉ ካልተደረገለት ይህን ያህል ዘመን ተጋድሎ ቆይተው መጥተው ክብራቸው ክብሩ ምኑ ላይ ነው?
አሁን ብዙ ብዙ ቤተሰብም ያነሳል፣ ቤተሰብ እንዲህ ይላል ብለው ነው የሚያደርጉትና ይሄንን እንዴት ነው እንትን ነው ቤተክርስቲያን በእርግጥ እዚህ ላይ ግልጽ የሆነ የምትለው ነገር አለ?
እንግዲህ ሁለት አይነት ነገሮች ናቸው ከዚህ ላይ የምናነሳው። አንደኛው አካል ምንም ለዚያ ባይበቃም እንኳ አለመብቃቱን ተረድቶ ብቁ ሆኖ ሳለ እንዳልበቃው ሆኖ መቅረብና የአንዱን ድካም አንዱ መሸፈን ትልቁ የሚመረጠው ይሄ ነው። እስከ መርጧት እስከቀረቡ ድረስ ድካሙን መሸፈን ነው። ከዚያ በላይ እኮ ከትዳር በኋላ ከቃል ኪዳን በኋላ ብዙ የሚሸካከሟቸውና የሚሸፋፈናቸው ነገሮች አሉ። ግን አንዳንድ ጊዜ ደግሞ በእነዚህ ተጋቢዎች ወይንም በሁለቱ መካከል ምናልባትም በአንደኛው ወገን ያለው አካል ራሱ ልጁን ጠብቆ ተንከባክቦ የአባትነት የእናትነት ድርሻቸውን ተወጠው እስከዚያ ድረስ ወንድም ከሆነ ለአቅመ አዳም ሴትም ከሆነች ለአቅመ ሔዋን እስከሚደርሱ ድረስ ድርሻቸውን ተወጠው፣ ነገር ግን በአቋራጭ እንደዚህ አይነት ክስተት ሲመጣና ይህ ነገር ወረድ ባለ አንድ ማዕረግ ዝቅ ብሎ በዚህ በስርዓተ ተክሊል ሳይሆን በስርዓተ ቁርባን ሲጋቡ ሲያዩ ቤተሰብ ሊደነግጡም ይችላሉ። እንዴት ለምን ያላወቅነው ምስጢር አለም ወይ ተደብቀን ኑረናል ወይ የሚል ነገር ይመጣልና ይህንን ከመፍራት አንጻር በዚያው ራሱን የጠበቀው አካል በዚያው እኔ በዚያው ጨርሳለሁ፣ በስርዓተ ተክሊል አገባለሁ፣ አንተ ደግሞ በስርዓተ የሚለውን ነገርና ሁለት አይነት አፈጻጸም ሁለት አይነት አቋቋም እናያለንና ቤተክርስቲያን ምን ትላለች ነው። ቅድም እንደነገርኩ ነው። አሁን እኔ የምለው አንዳንድ ጊዜ ይህንን ነገር ለማስተካከል በዚህ መልኩ ሲፈጸም እናያለን። ተገቢ ነው ወይ አይደለም፣ እግዚአብሔር በሚያውቀው ማለት ነው። ቅድም እንደነገርኩ ነው። ዲያቆን ወደ ላይ ወጥቶ የክህነት ስራ ሊሰራ አይችልም። ካህን ወደ ታች ወርዶ የዲቁና ስራ ይሰራል። በዚህ መልኩም ራሱን ጠብቆ ንጽህናውን ጠብቆ ክብረ ንጽህናውን ጠብቆ በድንግልና የኖረ አካል ምንም የሚያውቀውና ያደረገው ነገር እስከሌለ ድረስ ክብረ ንጽህናው እንዳለ ነው። ነገር ግን መጀመሪያም እኮ እኔ እምቢ አላለም። መጀመሪያ ዋናው ትልቁ ስራው የሚሰራ ምን ላይ ነው ካልከኝ፣ መጀመሪያ ሁለቱም ሲፈቃቀዱና ሲተጫጩ ለዚህ ነገር ሲተሳሰቡ ራሳቸውን ግልጥ አድርገው ነው አይደለም። ያኛው አካል ግልጥ ሲያደርግ መጀመሪያ ተቀብሎታል እኮ በቃ ይሁን ችግር የለም ችግር የለም ብሎ እስከተቀበለው ድረስ ያንን ቢያደርገው ምንድነው ችግሩ? አሁን እዚህ ላይ ምናልባትም ያስተምሮና የግንዛቤ እጥረት ያለ ይመስለኛል እኛ ላይ ማለት ነው። አንደኛ ምንድነው ልክ ያንን እንትን እስካለ ድረስ የትዳር አጋሩ የምትሆነዋ ሴት ምን አይነት ሴት እንደሆነች ለእናት አባቱ መናገር አለባት። እንግዲህ ወደዚያ ስንመጣ ስጋዊ ተዘምዶ አለ፣ መንፈሳዊ ተዘምዶ አለ። እናት አባት ካላወቁት እንግዲህ ዘመድ ዝምድና ለዝምድና ሊፈርስ ይችላል ማለት ነው። ስለዚህ መጀመሪያ እናት አባት ያውቃሉ። እናት አባት ደግሞ እውቅና ሲኖራቸው ሰውየው ልጁ እንዴት ነው፣ እንዴት ኖረ፣ ወይንም ልጅቷ ማናት፣ እንዴት ኖረች፣ ምን አይነት ልጅ ናት የሚለውን ነገር ይሄ ግንዛቤ ሊኖራቸው ይገባል። ያንን ግልጽ በሚያደርጉበት ሰዓት ለእናት ለአባታቸው ግልጽ በሚያደርጉበት ሰዓት ከነማንነቷ እንደተቀበላት እንደተቀበለችው ግልጽ ማድረግ አለባቸው። አሁን ትልቁ ነገር ቤተሰብ እንደዚህ እንትን ይላል፣ ያዝናል፣ እኛ እንደዚህ ነበር የምናስበው ወይ ጥርጣሬ ውስጥ ይገባል የሚለው ነገር ከሆነ ያንን ነገር በዚያ መልኩ መጨረስ ነው ባጭሩ ማለት ነው። እንደገና ደግሞ ሌላ ነገርም የሚፈጸም ካለ ልጅ ወይንም ሴት ወይንም ወንድ የሚወደውን አካል ለማግባት እየፈለገ እናት አባት ደግሞ ጫና የሚያደርጉ ከሆነ ያም ደግሞ ራሱን ችሎ በመምህረ ንስሐ የሚፈታ ነው መሆን ያለበት እንጂ የግዴታ እናት አባት ይቆጣሉ ተብሎ ደግሞ የማይፈጸመው ያልታዘዘው ስርዓት መፈጸም የለበትም ብዬ ነው የማምነው ማለት ነው። በስርዓቱ መሄድ አለበት። ድክመቱን ወይንም ድካሟን እስከተቀበለ ድረስ በዚያው ልክ እንደሱ እንግዲህ እኮ ሁለት አድርገን አንድ ናቸው እያልን እኮ ሁለት አይነት አለባበስ፣ ሁለት አይነት አቋቋም፣ ሁለት አይነት ምን አይነት ዋናው ትልቁ ነገር አንድ የሚሆንበት ስጋው ደሙ ነውና ያ ነገር ግን ክብረ ንጽህናው ወንዱም ሆነ ሴቷ ክብረ ንጽህናቸው እንዳለ ነው። ያንን በማሰብ ብታገባም ያው ወዳ እስከገባችው ድረስ ያኛው ነው መሆን ያለበት ብዬ ነው የማምነው ማለት ነው። ቤተክርስቲያንም በዚህ መልኩ ነው ያኛው እንደዚያ። ግን አሁን በማዕሰብ ደረጃ እየታወቀ ወይንም እየታወቀች ስርዓተ ተክሊል መፈጸም ግን ስርዓቱን ማፋለስ ነው የሚሆነው። አሁን ስርዓተ ምስጢር ብለን ከዚያም በላይ ደግሞ ምስጢርም ሆኖ ደግሞ ከማይደገሙ ምስጢራት አንዱ ነው ብለን እንደገና በትዳር የነበረውን ወይንም ደግሞ ክብረ ንጽህና ያልጠበቀውን የማይደገሙ ምስጢር እንደ እንትን ምለት ከሆነ ራሱ እንትን እያልነው ነው ማለት ምስጢሩን እየደገም ነው ማለት በተዘዋዋሪ መልኩ ምናልባትም ያ ሰው እኮ ወይንም እኮ በስራ መጀመሪያውኑ ሲያገባ በስርዓተ ተክሊል ሊያገባ ሊሆን ይችላል።
ስለዚህ ሁለተኛ ደግሞ እዚህ ጋር ሲፈጸምለት ያ ምስጢሩ ራሱ የማይደገም አንድ ጊዜ ብቻ ቋሚ ሆኖ የሚኖር ለአንድ ጊዜ ብቻ የተሰራው ምስጢር ሁለተኛ እየተደገመ ነው ማለት ነው። ስለዚህ በዚህ መልኩ ቅድም ባየነው ወይ ሴቷ ወይ ወንዱ ማዕስብ ቢሆን ወይ ሴቷ ወይ ወንዱ ድንግል ቢሆን ልክ ድንግልናው ሳይቀርበት የድንግልናውን ዋጋ እግዚአብሔር ያውቀዋል ብሎ በማዕሰብ ደረጃ ለቤተሰብም ግልጽ አድርጎ በዚህ መልኩ መግባት ነው ያለበት። በዚህ መልኩ ነው ስርዓቱ መፈጸም ያለበት ማለት ነው። ስርዓቱ የሚያዝዘው ይህንን ነው።
እንግዲህ ክቡራን የቀለበት ሚዲያ ቤተሰቦች እንግዲህ ውይይታችን እንደቀጠለ ነው። ጥያቄዎች ካላችሁ ተጨማሪ ግልጽ እንዲሆንላችሁ የምትፈልጓቸው ነገሮች ካሉ በታች በኩል በሚሄደው አድራሻ በመደወል ወይም ደግሞ አጭር የጽሁፍ መልእክት በመላክ ጥያቄዎቻችሁን ማቅረብ ትችላላችሁ። በተጨማሪም ደግሞ like፣ subscribe እና share ማድረጉን እንዳትረሱ፣ ሀሳቡን ለብዙዎች እንዲደርስ ማለት ነው። አንዳንድ ጊዜ አንዳንድ አባቶች ንስሐ ዘማዊውን ድንግል ታደርጋለች በሚል ንስሐ ከገቡ ሁለቱም ተክሊል መፈጸም ይችላሉ ብለው ልጆቻቸውን የሚያደፋፍሩ፣ እኔ እንደውም አንዳንድ ልጆች እየፈሩ ሁሉ የሚያማክሩን ሁሉ አሉ። ችግር የለውም ንስሐ እኮ ዘማዊን ድንግል ታደርጋለች በሚል ሚስጥረ ተክሊል እንዲፈጸምላቸው የሚያደርጉ አባቶች አሉ። ከቤተ ክርስቲያን አስተምህሮ አንጻር እንዴት ነው የሚታየው ይሄ?